ሰላም ሰላም ቅዱሳን፣ እንኳን አደረሳችሁ ወገኖቼ በሙሉ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወንድሞቼ፣ እህቶቼ፣ ወገኖቼ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ እላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ Good Friday ነው። ማለት ጌታችን ኢየሱስ ክርስቶስ ራሱንን ለመስጠት የመጣበት Friday ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አንድ ቦታ ላይ አነባለሁ። ጥያቄ ካላችሁ ዛሬ ዋናው እሁድ እሁድ ጥያቄ መልሳለሁ። ጥያቄና መልስ እሁድ እሁድ ነበረን። ነገር ግን አሁን ሌላ ቦታ ለመሄድ እየተዘጋጀው ነው። ጌታ ቢፈቅድ ነገ ጧት እሄዳለሁ። ስለዚህ የሚመቸኝ አይደለም። ለማንኛውም ግን በተለያየ ቦታ ላላችሁ መልእክቴን አስተላልፌ ጥያቄም ካለ ጥያቄን መልሼ አሊያም ደግሞ መልእክት ሰማያዊ መልእክትን አስተላልፌ ከመጽሐፍ ቅዱስ አንብበን አይተን እጨርሳለሁ ማለት ነው። የሉቃስ ወንጌል ፊቱንም ምዕራፍ 9፣ የሉቃስ ወንጌል ምዕራፍ 9 ቁጥር 52 ጀምሮ። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበር አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዘወር ብሎ ገሠጻቸው፣ ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የጠፋውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። የሰው ልጅ የጠፋውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። የሰው ልጅ የጠፋውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። አሜን፣ አሜን፣ አሜን። የእግዚአብሔር ልጅ ኢየሱስ የመጣው የጠፋነውን ሊያድን፣ የጠፋነውን ሊፈልግ፣ የጠፋነውን ሊታደገን፣ የጠፋነውን የዘላለም ሕይወት ሊሰጠን መጥቷል። በጣም ደስ የሚል ነው። ክብር ለእግዚአብሔር ለአምላካችን ይሁን። ከዚህ የሚበልጥ ምን ትልቅ ነገር አለ? ከዚህ የሚበልጥ ምን ትልቅ ነገር አለ? የእግዚአብሔር ልጅ ኢየሱስ የመጣው ፊትህን እንድትታጠብ፣ እግርህን እንድትታጠብ፣ ጺምህን እንድታስረዝም፣ ስንት ሚስት እንድታገባ፣ ስንት እንትን እንዲሉ ቅባ ጥርሴ የሆነ ነገር ሊያስተምር ሳይሆን ሕይወቱን ሊሰጥና ሊያድን መጥቷል። ሕይወቱን ሊሰጥና ሊያድን መጥቷል። የእግዚአብሔር ልጅ የመጣው ፊትህን፣ እግርህን፣ ጸጉርህን እንድትታጠብ በውጭ ነገር እንድትታለል ሳይሆን የነፍስ መታጠብ፣ የነፍስ መታጠብ በውስጥ ያለ የከበረ ነፍስ የውስጥ መታጠብ፣ የውስጥ መታደስ፣ የጠፋውን በኃጢአት የጠፋውን በኃጢአት የተወሰደውን በኃጢአት ምክንያት ከእግዚአብሔር ጋር የተለየውን ሕዝብ ሊያድንና ሊታደግ የእግዚአብሔር ልጅ መጥቷል። እሺ፣ አንድ መዝሙር ልጋብዛችሁ። ከኢትዮጵያ እንኳን አልጋብዝም ካሁን በኋላ። ከእስራኤል አንድ ከ Messianic Alliance ወይም ደግሞ ከእስራኤላውያን ከወንጌላውያን Messianic ህብረት አንድ መዝሙር እጋብዛችኋለሁ። ትርጉሙን እነግራችኋለሁ። ያው የኛ ደስ ስለሚለኝ ነው። ጌታ ይባረክ። גדול אדוני מהולל מאוד፣ እግዚአብሔር ታላቅ ነው፣ ክብር የተገባው ነው የሚሉት።
גדול אדוני מהולל מאוד። አሜን። ክብር የተገባው ነው። ምስጋና የተገባው ነው። በታላቅ በእግዚአብሔር ከተማና በታላቅ በተቀደሰ ተራራው ምስጋና የሚገባው እግዚአብሔር ታላቅ ነው። גדול אדוני מהולל מאוד בעיר אלוהינו
אל מזבח אלוהים, אליל שמחה מילים. אקריב פרי שפתי לפניך, ואזכור מה גדולות עשית.
I'll bring the fruit of my lips. የአፌን ምስጋና በፊቱ አቀርባለሁ። גדול אדוני מהולל מאוד። אדוני מהולל מאוד בעיר אלוהינו በተቀደሰ ተራራው በመልካም ከተማው እግዚአብሔር ይመሰገናል።
משכן אלוהים לבני אדם.
የእግዚአብሔር ድንኳን በሰዎች መካከል ሆኗልና
יהיו לו לעם, הוא ימחה כל דמעה,
እንባቸውን ሁሉ ከዓይናቸው ያብሳል።
ומוות כאב וצעקה לא יהיו.
ሞትም እልቅሶም ከእንግዲህ ወዲህ አይሆንም። ሃሌሉያ። ሃሌሉያ כי מלך אדוני אלוהינו። ሃሌሉያ כי מלך אדוני אלוהינו። ሃሌሉያ እንላለን እግዚአብሔር አምላካችን ነግሷልና። ሃሌሉያ כי מלך אדוני אלוהינו። የጸባዖት አምላክ ነግሷልና።
נגילה ונשמחה וניתן לו כבוד.
ደስ ይበለን፣ ክብርንም እንስጠው።
נגילה ונשמחה וניתן לו כבוד.
וייתן לו כבוד. ሃሌሉያ כי מלך אדוני אלוהינו. כי מלך אלוהי צבאות. ሃሌሉያ כי מלך אדוני צבאות. כי מלך. ሃሌሉያ כי מלך אדוני אלוהינו። እግዚአብሔር አምላካችን ነግሷልና ሃሌሉያ ሃሌሉያ כי מלך יהוה צבאות የሰራዊት አምላክ ነግሷልና ሃሌሉያ እንበል ነው። አሜን አሜን። כי מלך אלוהי צבאות כי מלך אדוני אלוהינו። እግዚአብሔር አምላካችን ነግሷልና በክርስቶስ የነገሰው እግዚአብሔር አምላካችን ክብር ይሁንለት። አዎ ዘመዝሙር ሞልቷል። ስፓኒሹ፣ የኢትዮጵያን ዘማሪዎች ብቻቸውን በዓለም ላይ እነሱ ብቻ ያሉ ይመስላቸዋል። ሞልቷል። ዘማሪ በእውነትና በመንፈስ እግዚአብሔርን የሚያከብር በምድር ሁሉ ሞልቷል። በግብጽ እንኳን እየተገደሉ እናንተን እያሉ የሚዘምሩ አሉ። ሸቃጮች ሳይሆኑ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ ኪመላ አዶናይ ኤሎሄኑ። አሜን አሜን። በኢየሱስ የከበረው እግዚአብሔር ክብር ይብዛለት ይሁንለት። በጌታችን ኢየሱስ ሊያድነን የመጣ፣ ሊታደገን የመጣ፣ ሊፈውሰን የመጣ፣ በእኛም በሕዝቦቹ መካከል የነገሰው ክብር ይሁንለት። ምድር ሁሉ ያከብረዋል። ምድር ሁሉ ያከብረዋል፣ ያከብረዋል። ወገኖች ልናከብረውም ደግሞ ይገባናል። ያለውን ሁሉ ትቶ የመጣ የእግዚአብሔር ልጅ አንድያ ልጁን የሰጠን ዓለምን እንዲሁ ወዷልና አንድያ ልጁን እስኪሰጥ ድረስ በእግዚአብሔር ዘንድ ሁሉ ነገር መልካም። የሚሰጥ እንጂ የሚቀበል አይደለም እግዚአብሔር። አዎ ምስጋናችን ይቀበላል። ይህን የመሰለውን መዝሙር የከበረውን የጸባዖትን አምላክ በእውነትና በመንፈስ የሚያከብረውን ይቀበላል። ካዳነን በኋላ ነው፣ ከፈወሰን በኋላ ነው፣ ከጠገነን በኋላ፣ ከታደገን በኋላ፣ የዘላለምን ሕይወት የሕይወትን ልብስ ካለበሰን በኋላ፣ የጽድቅን መጎናጸፊያ ከጠመጠመልን በኋላ እናከብረዋለን። በጨለማ ያሉት ግን፣ በሃይማኖት ያሉት ግን ሊያከብሩት አይችሉም፣ አያውቁትምና። በጨለማ ውስጥ የታሰሩት፣ በጨለማ እስር ቤት ውስጥ ያሉት በፍጹም እሱን ሊያከብሩ ሊያዩት አይችሉም። ለኛ ግን የክብር አምላክ የክብር ንጉሥ የሰው ልጅ የጠፉትን ሊያድን መጣ። የሰው ልጅ የሞቱትን፣ በነፍሳቸው የሞቱትን፣ በመንፈስ ሙተው ከእግዚአብሔር ተነጥለው ከእግዚአብሔር ተገንጥለው በጥፋት ባህር ውስጥ የሰጠሙትን ለእነርሱ የዘላለም ሕይወት ይሰጥ ዘንድ መጣ። ሌላ ትርጉም የለውም ኢየሱስ። አይሁድ ተሰብስበው በምድር ላይ ግዛን አሉት። እንዲነግስ ፈለጉ ይላል። እሱ ግን ግዛቴ ከዚህ አይደለም ነው አለው። ምክንያቱም ስላላወቁት ነው። በዓለማዊ ስርዓትና በዓለማዊ ወግ የሚጨማለቅ ኢየሱስ ሳይሆን የዘላለም ሕይወትን የሚያመጣ፣ የዘላለም ነፍስ መዳንን የሚያመጣ የእግዚአብሔር ልጅ ኢየሱስ ነው የመጣል። ሊታደገን የመጣ ነው። ስለዚህ ጻድቃን ልጆቹ በእምነት ያዩታል፣ በእምነት ይመለከቱታል፣ በእምነት ከእርሱ ጋር ይጓዛሉ። ጻድቃን ልጆቹ በእርሱ የጸደቁ፣ የጽድቁን መጎናጸፊያ የሰጣቸውን የተከናነቡ ሁሉ በእምነትና በመንፈስ በጎዳናው ይሄዳሉ። ስለዚህ ምን ይመስላችኋል? የእግዚአብሔር ልጅ የጠፉትን ይፈልግና ያድን ዘንድ መጣ። የእግዚአብሔር ልጅ ለሌላ ነገር አልመጣም። ስርዓትና ወግ፣ ሕግና እንዲሁ ከንቱ የሆነ የመንጻት፣ የመታጠብ፣ የመቀደስ፣ የምንትን የማለት ይህን የማድረግ ለዛ አይደለም። ወይም ደግሞ ገዳም ገብተን አባቶቻችን እንዳስተማሩን እንዳሉት ገዳም ገብተን ድንጋይ ተንተርሰው ጤዛ ለሰው እንደተባለው ለዛ አይደለም የመጣ። ያን እንዳናደርግ እርሱ መጣል። ድንጋይም አንንተራስም፣ ጤዛም አንልስም። ይልቅስ የሰራዊት ጌታ የእግዚአብሔርን ልጅ ጽድቅ እንጎናጸፍና በእግዚአብሔር ዘንድ ቅዱሳን ሁነን እንገኛለን። ይልቅስ በአባታችን በእግዚአብሔር የተወደደውን የሰጠንን መስዋዕት እሱን ተቀብለን በእርሱ ዘንድ ያለምንም ነቀፌታ ያለምንም እንከን ቅዱሳን ሆነን እንገኛለን። ምክንያቱም የእግዚአብሔር ልጅ ኢየሱስ የመጣው ለዛ ነው።
ሌላ አይደለም። ተረት ተረት የለበትም። በኢየሱስ ቀልድ የለበትም። ሕይወት ነው። የጨለማ ስራ የለበትም። አንዳችም እንከን አይገኝበትም። የእግዚአብሔር ልጅ እንደኛ ሰው ሆነ። ይህ ነው ትልቁ ሰው አልገባው ያለ። እንደኛ ሰው ሆኗል። በረሃብና በችግር በተለያየ ሁኔታ ቢፈተን ከኃጢአት በስተቀር እኛ የሚደርስብን ሁሉ ደርሶበታል። በኃጢአት ብቻ አልተፈተነም። ለምን? ከኃጢአት በላይ ነውና፣ አምላክ ነውና። እኛ ግን ሁል ጊዜ በኃጢአት እንፈተናለን። ከኃጢአትም ሊያድነን እርሱ መጣ፣ ሊታደገን መጣ፣ ሊፈውሰን መጣ፣ ሊጠግነን መጣ። የዘላለም ሕይወትን ልብስ እንዲሁ በነፃ ሊያለብሰን መጣ። የእግዚአብሔር ልጅ ኪ መላክ አዶናይ ኤሎሄኑ፣ እግዚአብሔር ስሙ ይባረክ። አምላካችን በክርስቶስ በሕይወታችን ነግሷል፣ ገናም ይነግሳል። ትውልድ ሁሉ ይሰማዋል። ትውልድ ሁሉ ይሰማዋል፣ ይማራል። እግዚአብሔር መንፈሳውያኑን በሚገልጥበት ጊዜ ትውልድ ሁሉ የክርስቶስን ብርሃን ቦግ ብሎ የሚያይበት ዘመን እየመጣ ነው። በእኛ ዘመን እንኳን ብዙ በርቶልናል። ለእኔ በራልኝ፣ ለእናንተም በርቶላችኋል። ገናም ሊበራላቸው ያሉና ወደዚህ ወደ ክርስቶስ ማዳን፣ በልብ መለወጥ፣ በነፍስ መታደስ፣ በውስጥ መለወጥ፣ በውስጥ ማንነት መታደስ የሆነ የዘላለም ሕይወት ተገልጧል። ይህ ለእኛ ታላቅ ነው። ይህ ለእኛ ድንቅ ነው። ይህ ለእኛ እጹብ ድንቅ ነው። የእግዚአብሔር ልጅ ኢየሱስ ምን አሉት? እነዚህ አልቀበሉትም፣ አንቀበልም አሉ። ድንጋይ አንስተው ሊወግሩት ተነሱ። አይሁድ ሁላ በሃይማኖታቸው የታወሩ ስለነበሩ አሁንም የታወሩ አሉ። ነገር ግን ኢየሱስ ማዳን አያቅተውም። እንደዚህ የሚዘምሩትን ደግሞ አውጥቷቸዋል። እንደዚህ የሚዘምሩትን የሚወዱትን ድሮም እነ ሐዋርያ ጳውሎስ ነበሩ፣ ዛሬም አሉ። ቅዱሳን ልጆች በእስራኤል ምድር ላይ በራሳቸው ቋንቋ የሚያከብሩት የሚዘምሩለት። በዛን ጊዜም እልኸኞች ነበሩ፣ ዛሬም አሉ። የተለወጠ ነገር የለም። እንዲያውም ይብሳሉ። ግራ የተጋቡ በጨለማ ውስጥ የሚኖሩ አይሁዶች አሉ። ስለዚህ ሃይማኖቱ ሁሉ እያንዳንዱ ሃይማኖት ቅራቅንቦውን ተሸክሞ ቢል ከኢየሱስ ጋር በምንም አይደርስም። በምንም ውሸት ነው፣ ማታለያ ነው። ሃይማኖት ሁሉ የሰይጣን ማታለያ ነው። እምነት በመስማት ነው፣ መስማት በእግዚአብሔር ቃል ነው። ክብር ለእግዚአብሔር ለአምላካችን፣ የእምነት አባታችን፣ ተስፋችን፣ መድኃኒታችን፣ የዘላለም ንጉሳችን እግዚአብሔር ስሙ ይባረክ። ልጁን የሰጠን የታደገን ዛሬም እያሰብን በዚህ ጊዜ ክብር እንሰጠዋለን። ክብር በኢተን ሎካቦድ ክብርን እንስጠው ለእግዚአብሔር ለአምላካችን መጥቶ ለታደገን ክብርን እንስጠው። ለዘላለም ልናከብረው ይገባል። በሕይወትም እያለን በምድር ላይ ስንንቀሳቀስ ልናከብረውና በዘላለምም ከቅዱሳን መላእክቱ ጋር ለዘላለም በማይጠፋ ብርሃን በዘላለም ቦታው በዛ ልናከብረው አለንና በደሙ የታዋጀን የዳን የተፈወስን ሁሉ ለእርሱ ክብር እንቆም ዘንድ እግዚአብሔር ይለናል። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለአዳነን ለታደገን ለኢየሱስ ክርስቶስ ይሁን። መስቀል ላይ ተንጠልጥሎ ተገርፎ ተገፎ ራቁቱን ሆኖ የእኛን ራቁትነት ወስዶ የእርሱን የጸጋ ልብስ ላለበሰን ክብር ለእርሱ ይሁን። አምላካችን ጌታ ነው።
ለአምላካችን ንጉሥ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ድረስ ዓመት በዓሉን enjoy አድርጉ። የእግዚአብሔር አብ ጸጋ፣ የጌታ ኢየሱስ ክርስቶስ ህብረት፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። ኢየሱስ ጌታ ነው። ሰላም ሁኑልኝ ወገኖቼ። Connection ኑ ጠንካራ አይደለም። አዎ ልክ ነው። ማነው ኢየሱስን በአመት አንዴ ሳይሆን በየቀኑ። አዎ ኢየሱስ በየቀኑ ክብራችን ነው። ነገር ግን ጊዜውን እናስባለን እንመሰክር ዘንድ በተለይም በዚህ ጊዜ የደረሰበትን ስናስብ እንትን እንላለን። የክርስቲያን ሕይወት በየቀኑ ነው። ክርስቲያን አሳ ነው። በመልካም በለመለመ በትልቅ ውቅያኖስ ባማረ ውሃ ውስጥ የሚኖር ነው። ከዛ ወጥቶ ሊኖር አይችልም። በየቀኑ ኢየሱስ ሕይወቱ ነው። በየሌሊቱ ኢየሱስ ሕይወቱ ነው። ሲተኛም ሲነሳም ሲወጣም ሲገባም ኢየሱስ ሕይወቱ ነው። ደግሞም የመጣበትን ጊዜ ስናስብ ያደረገልን ስናስብ ደግሞ በዚህም ጊዜ ደግሞ ልናከብረው ይገባል። እኛ ዛሬ ስራ አንሰራ ምንድነው አልኳቸው። No, Good Friday ነው፣ መስሪያ ቤት ዝግ ነው። Good Friday ነው። እሺ ምንድነው ታዲያ? እንሂድና እንጠጣ፣ ፓርቲ እናድርግ። Good Friday ነው፣ ፓርቲ፣ መጠጥ። የኢዮብ ልጆች፣ የአሜሪካ ህዝቦች፣ የኢትዮጵያም እንደዛ ነው። ጠላውን ይጠምቅና ይጠጣል፣ አረቂውን እንትን ይላል። አመት በዓል ነው የጌታችን። የትም እኮ ነው። የሚገርም እኮ ነው። የትም እኮ ነው። ሰይጣን እንዴት አድርጎ ነጩንም ጥቁሩንም ቀለም አይለይም። እኔ ይህን ነው የተማርኩት። እውር ነው የሚያደርገው። እውር፣ በሃይማኖት እውር ያደርገዋል። Good Friday ነው፣ እንጠጣ፣ እንደንስ። እንደዛ ነው። Really እንደዛ ነው። ዛሬ እንብላ እንጠጣ፣ ነገ ሟች ነን ይላል ኢሳያስ። ኢሳያስ ምን አለው? ዛሬ እንብላ እንጠጣ፣ ነገ ሟች ነን። እኛ ግን አንሞትም፣ ለዘላለም እንኖራለን። የዘላለም ተስፋችን፣ ጉልበታችን፣ ኃይላችን የእግዚአብሔር ልጅ መድናችን ነው። ስለዚህ በመንፈሳችን ሐሴት እያደረግን ባለው ዓመት በዓል ባለው ጊዜም ልንመሰክር፣ ሌሎች በጨለማ ሆነው እንዲሁ እናውቃለን ለሚሉት በጨለማ መሆናቸውን፣ እውነተኛው ግን ብርሃኑ ኢየሱስ ክርስቶስ የመብላት የመጠጣት ጉዳይ ሳይሆን የውስጥ መታጠብ፣ የውስጥ መጽዳት፣ የነፍስ መቀደስ ጉዳይ ነው። ኢየሱስ እንደዛ ነው። ኢየሱስ ጌታ ነው። ሰላም ሁኑልኝ፣ ደህና ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። ሰላም ሁኑ።